ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው YouTube channel ቤተሰቦች እንዴት አላችሁ? ሰላምታችን በያላችሁበት እንዲደርስ በአክብሮት ነው የምንጋብዛችሁ። ቤተልሔም ለገሰ የህልም ትርጉም ፍቺ ከእናንተ ጋር ቆይታ አድርጋለሁ ይዤ ማለት ነው። ቀዳሚ ወዳደረግነው ዝም ብለን ከምንሰጣችሁ tip መካከል አንዱ ወደ ሆኖ እንሄዳለን። የመጀመሪያው ምንድነው? ከመጸዳጃ ቤት ለመግባት መሞከር ነው። አንድ ሰው መጸዳጃ ቤት ሲገባ ወይ መጸዳጃ ቤት ካየ ወይም ደግሞ ከመጸዳጃ ቤት ላይ እየተረማመደ ወይ ደግሞ ሲመገብ ቢያይ ምን አይነት ትርጓሜ ያለው ወደሚለው ብንሄድ የተሻለ ይመስለኛል። ለመግቢያ ያህል by the way መጸዳጃ ቤት ስናይ ከብዙ ጊዜ ከባህል አንጻር ሲሳይ ነው፣ ጥሩ ነው፣ እንደው መጸዳጃ ቤት ያየ ሰው በጣም ጥሩ ነገር ይገጥመዋል ብለው ያስባሉ። ይሄ ከባህላዊ ፍቺ ስናየው ነው። ይሁን እንጂ ከስነ ልቦና አንጻር ደግሞ ስናየው ህልሙ ብዙ ጊዜ በጣም አስነዋሪና ቀፋፊ ነገር ውስጥ ህይወት እንዳላችሁ የሚያሳይ ነገርን ያመለክታልና ከዛ ለመውጣት ነፍሳችሁ በጣም struggle እያደረገች እንዳለች የሚያሳይ ነው። ምክንያቱም ውስጣችሁ እንደው ተከፍቶ ቢታይ በጣም ትልቅ በቃ ደስ የማይል የቆሸሸ ስሜት ነፍስ ሲሰማት ሁሉ ማየት ይስተዋላል። እና ይህን ህልም ያየ ሰው ከድብቁ ህሊና ውስጥ መንጻት እንደገና ደግሞ መታጠብ እንዳለበት የሚያሳይ የህልም ፍቺ ሆኖ እናየዋለን። በሌላ በኩል ደግሞ በመንፈሳዊ ስናየው ደግሞ ደስ የማይል መንፈሳዊ አሰራር ያለበት ስፍራ ላይ ካያችሁ እንደነዚህ አይነት ህልም ማየት እንደምትችሉ ልጠቁማችሁ እወዳለሁ። ስለዚህ ወዲያውኑ ይህን ህልም ካያችሁ ከሰው ጋር ከሆነ የምታዩት ወይ ደግሞ ሰው በመጸዳጃ ቤት ሲያልፍ ከዛ ሰው በጣም በብዙ ማለት ብዙም ባትቀርቡት ጥሩ ነው ይባላል። እንደገና ደግሞ ከእናንተ አሁን ለምሳሌ መንጠቋቆሚያ ካረገ ምናምን ምናምን። በሌላ በኩል ደግሞ ቲጂ ለምሳሌ ከነገርሽን መካከል አንድ ላይ ተያያዥነት ስላለው ነው የተቀቀለ እንቁላል አይነ ምድር ላይ አርጋ ስበላ አይታለች እና ጠዋት እንደውም ስነሳ በጣም ቀፈፈኝ ብላ ነበር። እና እንደነዚህ አይነት ነገሮች በጣም በጣም አስከፊ በቃ ማለት ህይወታችሁን ወደሚያስጠላ ነገር ውስጥ የሚከት ነገር ሊሆን ስለሚችል ጸሎት፣ በጣም deep meditation እና ካላችሁበት ነገር ደግሞ መውጣት እንዳለባችሁ የሚያሳይ ነው። ብዙ አሁን መጸዳጃ ቤት ውስጥ የተቀመጡ ሰዎችን የምታዩ ከሆነ ከነዛ ህብረት ጋር መራቅ እንዳለባችሁ የሚያሳይ ህልም ሆኖ እናገኘዋለን ማለት ነው። በሌላ በኩል ወገን ጌታቸው ደግሞ ለቤትሽ አዲስ ነኝ፣ የጭቃ ቤት እያሰራሁ ነው፣ ግን ውስጡ እኔና እናቴ ውስጥ ነበርን። ቤቱን እያየን በእናትሽ ነገር የጭቃ ቤትን በተመለከተ ሲፈርስ ማየት ከምታጡት ሰው እንዳለ የሚያሳይ ነው። እንደነዚህ አይነት ነገሮችን እናያለን። ግን አሁን የጭቃ ቤት ስትሉ እንደ ጥሩ ህልም ስለማይታይ ነው። በነገራችን ላይ የጭቃ ቤት በውን ወደ እንግሊዝ እንደገና ደግሞ ወደ ሌሎች አካባቢዎች በጣም የሚወደድ ቤት እንደሆነ ይስተዋላል። ባደጉ ሀገራት ጭቃ ቤት ውስጥ መኖር በጣም ሙቀት ያመጣል ተብሎ ስለሚታመን በጣም እንደ luxury በጣም አሁን እኛ ቅንጡ ቤቶች የምንለው ሌላ አይደለ፣ በሲሚንቶ ቤት ምናምን፣ እነሱ ግን የጭቃ ቤትን በዚህ ያዩታል። ግን በህልም ሲተረጎም የጥሩ ምሳሌ አይደለም። ያልተጠናቀቃችሁለት የቤተሰብ ነገር ምናምን ሊሆን ስለሚችል መጸለዩ አይከፋም። User ሲኪው ደግሞ በህልም ጸጉሬን ስታጠብ አየሁ። ጸጉር መታጠብ በጣም ጥሩ ነገር ነው፣ መልካም ነገር ነው። ወይንሸት ደግሞ በህልም ልጅ ማዘል፣ በጣም የሚገርምሽ ልጅ ማዘል ላይ ያስቀመጥኩት ህልም ነው እና ምንም አዲስ ነገር የለውም። እሱን ህልም በደንብ ማየቱ ጥሩ ነው። እዛው ላይ የሰጠሽኝ ላይ ነው ያለው ቪዲዮ። አንዱ ጆኖር ደግሞ ጠፋሽ ብለሽኛል፣ ይኸው መጥቻለሁ። አሻማን ደግሞ ህልም ፍችልኝ፣ ፍቅረኛ በመኪና የሆነ ጥቁር ሰውዬ እየነዳ ይመስለኛል እና ድንገት ሰውየው ወረደ ይለናል እና ስንወርድ እሷ ራቁቷን ትመስለኛለች። ስንወርድ እቃዎች ይዛለች፣ ሳህንም ትሰጠኛለች፣ ሻንጣም ይዛ ነበረ። ስቀበላት አየሁኝ። ኦ በጣም ነው የሚገርመው። ይሄ አሁን ሰው ራቁት መሆኑን ካያችሁ አንድም ኪሳራ፣ ሁለተኛም በጣም መጥፎ ነገር ሊገጥመው እንደሚችል። አሁን አንዳንድ ሰዎች ራቁታቸውን አይተው ቢዝነሳቸውን ሊከስር ሲል በጸሎት በምናምን በከፍተኛ ጥንቃቄ ሲያስተካክሉት ይስተዋላል። Anyway እሺ፣ RS ደግሞ አጠር ማድረጋችን ወይ ወሬ ታበዣለሽ ብለሽኛል። እሺ አስተካክል። User OZ እኔን ግን ትመችኛለሽ ቤትዬ ብለሽኛል። እሺ አንቺንም አመሰግናለሁኝ። User EI በህልሜ የሆነ የማላውቀው ሰው የቻይና መልክ ይመስለኛል። ውድ እቃ በጠርሙስ አድርጎ ይሰጠኛል። የሚያባርሩት ሰዎች አሉ፣ በመልክ ይመስሉታል። እኔ የአያቴ ቤት ያለ ይመስለኛል። ወደ ጓሮ ሄጄ መሬት ውስጥ ቀብረው። በጣም ነው የሚገርመው። እንደዚህ ውድ እቃ ይዛችሁ መሬት ውስጥ መቅበር ምናምን ምናምን በድሮ ጊዜ ይጠቀሙበት የነበረ style ነው። እና ሁለት አይነት ነገር አለው። የከበረ ነገርሽን መሸሸግ እንደቻልሽ የሚያሳይ ነው። አሁን ለምሳሌ ሴቶች በአጋጣሚ የከበረ ነገራቸው አለ አይደል? እንቁ የሆነ ነገራቸው። ስለዚህ እሱን በጣም ሸሽገው ለትዳርም ለምናምንም ሲያውሉት እናያለን እና የጥሩ ባህሪ ምሳሌ ነው። ኤሴክ ደግሞ የእንጀራ ሌማት ማጠብ እሱ ቆንጆ ነው። ግን አሁን ሌማቱ ቢተረተር ምናምን ቢሰበር እንጀራው ምናምን እሱ ጥሩ አልነበረም። ሃይማኖት ደግሞ ሰላም፣ ከ ex ፍቅረኛዬ ጋር ምግብ ልንበላ ሬስቶራንት ገብተን ምግብ አዘን አጠገቤ አልነበረም። የት ሄጄ ብዬ በስልኬ ስደውል ከአንድ ሴት ጋር አንድ ቤት ውስጥ ነበረ። ስልኩን ተቀብላ ታናግረኛለች። ማናት እያለች እየጠየቀችው ፍቅረኛው ትመስለኛለች። አዘን የነበረው ምግብ ደስ አይልም። አንደኛው ምግብ በላም ቆዳ ተሸፍኖ ነበር እየቀፈፈኝ፣ እኔ ይሄን አላዘዝኩም እያልኩ እኔም ሳልበላ ባነንኩ። አዎ ባንቺና በሱ መካከል ያለው ነገር ጥሩ relation ስላልሆነ በቃ ፍቅረኛ ከያዘ መተው ነው። እሺ ለምን መሰለሽ አሁን ምግቡን ደስ ብሎሽም ሁሉ አይደለም የበላሽውና በጣም መጥፎ ነው እንደዚህ ሲሆን። አንድ ላይ ብትበሉ ኖሮ ድጋሚ የመገናኘት እድል ነበራችሁ። ይሄ ግን ጥሩ አይደለም። Even እንደው ድጋሚ ሁሉ ብትገናኙ በጣም እንትን ጥሩ አይመጣም። እሺ መስከረም ተስፋዬ ሰላም ቤት እንዴት ነሽ? በህልሜ ለበዓል የገዛሁትን ዶሮ አልጋችን ላይ አስቀምጬ ውሻዬ መጥቶ እያየሁት ዶሮዋን ከነነፍሷ ዋጣት። ጉሮሮ ውስጥ ተሰክታ አጨናነቀችውና አፉን ሲከፍት የዶሮዋን ገመዷን ይዤ አወጣኋት። አልሞተችም፣ ደካክማለች፣ ተርፋለች እያልኩ ነበረ። ውሻው ግን ዶሮዋን ሲያይ በጣም ተናዶ ነበረ። ያው ውሻ በታማኝነት ነው አይደለ እንትን የሚሆነው የሚታየው እና ታማኝ የሆነ ነገርሽ በጣም መጥፎ ነገር እንዳያደርግሽ ተጠንቀቂ። ይሄ አንደኛው ነው። ሁለተኛው ደግሞ የዛር መንፈስ እናንተ አካባቢ ላይ የሚመለክ ካለ ወይ ደግሞ ሰፈርሽ ምናምን በጣም መጸለይ ይገባሻል የሚል ነው። አለማየሁ ደግሞ አሁን እሺ ሌላ ሀሳብ ላይ ነው። አሜን ደግሞ love ምልክት ሰጥተሽናል። በእምነት ሰላም ቤቲ፣ ሁሌም ህልም ባየሁ ቁጥር ባሌ ከህልሞቼ አይጠፋም። ከባልሽ ጋር ካልተፋታሽ መዋደድን ምናምንን ነው የሚመሰክረው። ይሄ ልዩ ነገር የለውም። ግን የተፋታሽ ከሆነ ደግሞ ተፋታችሁ እንዳልተፋታችሁ የሚያሳይ ነው። User me ሰላም እንዴት ነሽ? ታናሽ ወንድሜ በኋላው ከሱሪው ላይ ቢላ ሰክቶ አየሁት እና ለምን ያስክ ሌሎች ልጆች ቢጣሉ በቢላ ልትወጋቸው ነው ብዬ ከሱሪው የሰካውን አውጥቼ አስቀመጥኩት። ግን ደግሞ ሌሎች ጓደኞቹ ቢላ ይዘው ሊወጉት የሚፈልጉት ይመስለኛል። እኛ በቃ ሌላ ሀገር ትኖራለህ እያልኩት ስከተለው ጠፋብኝ። ከዛ ስጠራው እዚህ ነኝ ብሎ የሰው ግቢ ላይ አንድ ላም ሳር ያበላል። ለምን የሰው ሳር ታበላለህ ስለው 700 ብር መክፈሌ አይቀርም ብዬ ነው ይለኛል። ከዛ እኔም አንዷን ሌላኛዋን ላም ይዤ ቤተክርስቲያን ሳር ያለበት የታጠረ ግቢ አለና ማብላት ጀመርኩ። ከዛ ግን የቤተሰቦቼ ሁሉም ከብቶች መጥተው መብላት ጀምሮ አባቴም ያለ ይመስላል። ከዛ ግን ወደ መሀል ወደ ላም ያደገ ምንም ያልተነካ ሳር ያለበት ሳር ላይ ሲሄድ ልመልሳቸው ስል አባቴ ወደ በሬ ተቀይሮ ሊወጋኝ አባረረኝ። መመለስ አልቻልኩም። ከብቶች ወደ ሄዱበት ሶስት ቦታ ታጭዶ ሶስት ቦታ የተከመረ ስር አለ። ከዛ ቀጥሎ የበቆሎ ቡቃያ አትክልታ ያለው ምንድን ነው? እናንተ ቤት ውስጥ እውነት ለመናገር ይሄ አሁን ለምሳሌ ከእንትን ጋር የዛር መንፈስ የምናምን ምናምን ከእንትን ጋር ይገናኛል፣ ከበሬ ከመናፍስት አሰራር ጋር ይገናኛል። እና በጣም መጸለይ ያለብሽ። እንደገና ደግሞ ወንድምሽንም ቢሆን ይሄው መንፈስ ሰው እንዲወጋ ከሰው ጋር እንዲጣላ ምናምን ሊያደርገው እንደተነሳ የሚያሳይ ስለሆነ በጣም መጸለይ እንዳለብሽ ከወዲሁ እነግርሻለሁ። እሺ፣ user KX ደግሞ ሰላም ቤቲ፣ ለቤትሽ አዲስ ነኝ። ህልሜን ብትፈችልኝ። በህልሜ እኔና ታናሽ እህቴ ቤታችን አካባቢ ይመስለኛል፣ ወደ ገጠር ያሉ ቤቶች ይመስሉኛል። እናም እኔና እህቴ ድግስ ይመስለኛል። የገጠር ትልቅ ሰዎች ናቸው። እኔና እህቴ በመሀል አሳልፎ ይሉናል። እህቴ ትንሹ ሳህን በብዙ ከድስት ጋር ልታልፍ ስትል ቶሎ እለፊ እያልኳት የያዘችው ሳህን አንድ ወደቀ። ከዛም ሌላ እንደያዘች ሰዎቹ አለፉ። በጣም አበዛሁብሽ ይቅርታ ነው። እሺ፣ ድግስ ላይ መሆኑ በጣም ጥሩ ነው። ግን አሁን ማለት የሚያዝ ነገር አሁን ለምሳሌ ድግስ ላይ ያሉትን ነገሮች ብታቀርቡ ምን ብትሉ ፍቺ ሊኖረው ይችላል። ግን already ስታልፍ ወይ ደግሞ ሰው ሲያልፍ ምናምን ነው ያለው ህልሙና ያን ያህል ለፍቺ የሚያበቃ ነገር አላየሁም ብዬ ነው። ስታልፍ ምንድነው ወጥ ጨለፍሽላት ወይ ደግሞ ለነሱ አቀረብሽ፣ ይህን ቢሆን መልካም ነገር ለሰው ማብላት እንደምትጀምሩ የሚያሳይ ነው። ቤታችሁ እንደሚሞላ ግን ድግሱ በአጠቃላይ ቤታችሁ መኖሩ ከሆነ እሱ ጥሩ ነገር ሊገጥማችሁ እንደሚችል ያሳያል። እሺ፣ ድሪባ ደግሞ ህልም እጣን የታሸገ ሲሰጣት እናቴን አየሁ። የሆነ ሰው ደግሞ አንገት እየቆረጠ ሲሰጠኝ አየሁ። ከዛ የልብ ቅርጽ እያስመሰልሽ ስር እያለ የሆነ ስጋ ጋር አሳየኝ። የሰው አንገት ነው ቆርጦ የሰጠኝ እና ተጨነቅኩ። አዎ፣ ይሄ በጣም ጥሩ ህልም አይደለም። በብዙ ሊታይ ይችላል። አንደኛው የቅዠት ከመናፍስት አሰራር ጋር በተያያዘ የሚቃዡ ሰዎች አሉና ቅዠት ካለብሽ ሌሊት መጸለይ ነው። ሁለተኛ ደግሞ ሰው እንዳይሆን እርግማንም አንገት ከመቁረጥ ጋር ሰው እንዳይሆን የሚደረግ ተንኮልም ከዚህ ጋር ሊያያዝ ስለሚችል መጸለዩ አይከፋም። እሺ፣ ድሬላቭ ልጅ ማጥባት ብለሽኛል። ልጅ ማጥባት ጋር በተያያዘ ደግሞ ራዕይን ወይ ደግሞ ያለን አንድ ትላልቅ ነገር እሱን ነገር ለመቆጣጠር መሞከር ጋር ሊያያዝ ይችላል። ራዕይ ውስጥ ያለን ራዕይ። User KX ሰላም ቤቲ፣ በህልም ጎረቤቶቼ ናቸውና እህቴና የእናቴ ጎረቤት ቀበሌ ነገር ሁለቱም አንድ አይነት ካርድ ይዘው እንደ መከራከር፣ ከዛ እኔ ከላይ ቆሜ እህቴና ለማየት ይመስለኛል እና ወደ ቤት እንድንገባ ይመስለኛል። ጎረቤቶቼ ደግሞ አንዷ ቤት ገብቼ እሷ ቡና እያፈላች እየተጫወትን ከዛ ሂጂ ትለኛለች። በተደጋጋሚ ስትለኝ ልወጣ ስል ሌሎች ሁለት ጎረቤቶች ሲገቡ ተገናኘን። እኔ ከፍ ያለ እነሱ ትንሽ ዝቅ ያለ ቦታ ሆነው እንሳሳማለን። አንዷ ደግሞ ራቅ ብላ ልትስመኝ ስትል ኧረ ነይ እንደማለት አልኳት። ከዛ ቤቴ ወጣው። በጣም የሚገርምሽ ሴቶች ከተሰባሰቡና እንደዚህ አይነት ንግግር ምናምን ምናምን ካለ ነገር ሊመጣ እንደሚችል እንደዚሁ ከወዲሁ ስለሚጠቁም መዘጋጀት፣ እንደገና ደግሞ ነገር እንኳን ቢመጣ ለማብረድ መሞከር እንዳለብሽ የሚያሳይ ነው። LYWK ስወድሽ ብለሽ በጣም እኔም ውድድ፣ thank you so much። እሺ፣ አይበቃንም? ለዛሬ ትንሽ ቢበቃን በጣም ጥሩ ነው። User JW ህልምን ስንጠብቅ ዜና ምናምን ብለሻል። ያው ዜናውንም ምኑንም like ብታደርጉ አሪፍ አይደለም? ሁሉንም አሪፍ ብታደርጉ ከህልም ውጭ ያሉትን። እሺ፣ ኬዲ ከፍቅረኛዬ ጋር ችላ ተባብለናል። ከዛ በህልሜ የታክሲ ተሰልፈን ታክሲ መጣና እሱ ይገባና እኔ ቀረው። ከዛ ታክሲ አስከባሪው አንድ ሰው ይቀራል እኮ ብሎኝ ግቢ ያለኝ፣ ከኋላ ቀይ ሙስሊም ሴት እሷም ግቢ አብረሽ ሂጂ ትላለች። ከዛ ገባውና መሄድ ጀመርን፣ ግን አናወራም። መኪናው ይቆምና ወርጄ እቃ ልገዛ ሳልገዛ መለሳለሁ። ዝናብ ይዘንባል። በሩን በደንብ ዝጉ ትላለሁ። እሷ ከኋላ ቁጭ እንዳለ ነው። እዛ አክስቱ ቤት የደረስን ይመስለኛል። ከዛ በልቤ ታቀኛለች እኮ ላለው ቤቷ ድግስ አለ። እሱና ጓደኛው በሉ እኔና አክስቱ እናስተናግዳለን። ከዛ ጓደኛው ጋር ወደ ጓሮ ሄዱ ሊታጠቡ። እሺ፣ ለማንኛውም መንገድ ማለት እንደዚህ ከሰዎች ጋር ስትሄዱ በሀሳብ የምትገናኟቸውን ሰዎች ይዞ ለመሄድ መሞከር ነው። ይሁን እንጂ ዝም ተባብላችኋል። ስለዚህ አንዳንዴ በመቻቻል በምን ከሰዎች ጋር እንደምትሄጂ የሚያሳይ ህልም እንደሆነ ከወዲሁ ማየት ይቻላል። ዝናብ መዝነብ ግን ጥሩ አይደለም።
አሁን ከነማን ጋር እንዳለሽ አንቺ ታውቂያለሽ እንጂ ዝናብ አሁን ከፍቅረኛሽ ጋር ለምሳሌ እየሄድሽ እያለ ዝናብ ከመጣ አሁን የሚያየሽው ህልም እንደዛ ነው እና ትንሽ የመከራ ጊዜ ልታሳልፉ እንደምትችሉ የሚያሳይ ነው። ካፊያ ምናምን ከሆነ ግን በጣም ቆንጆ ነገር እንደሆነ የሚያሳይ ነው። User WF የኔን ግን መቼ ነው የምፈጪው ብለሽኛል። እርግጠኛ ነኝ ታገኘዋለሽ ብዬ ገምታለሁ። User FK፣ ሴና ሰለሞን፣ ሰይድ መሐመድ፣ ትሜን ever stop ምናምን፣ Time never stop እኮ ነው እና አንድ ላይ ስለተያዘ አሸወይና ደግሞ እንደገና ደግሞ SD እና ሌሎቻችሁ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንመጣ ይሆናል። እስከዛው መልካም ጊዜ እንዲሆንላችሁ በአክብሮት ጋብዣለሁኝ። Like፣ subscribe፣ share ማድረግ እንዳትዘነጉ። መልካም አዳር ይሆንላችሁ። ትንሽ ግን ቪዲዮን live ለማውራት ስለፈለግኩኝ እስከ የሆነ 10 ደቂቃ ምናምን ሳትጨርሱት አብራችሁን ብትቆዩ ሳትዘጉት ብዙውን ለማየት እንወዳለን እንችላለን ማለት ነው። ሀሳብ አስተያየት ካላችሁ እንቀበላለን። መልካም ጊዜ። ቻው።